ታምረኛው ሰላይ፣ የሰላዮች ቁንጮ። ይህን ዝግጅት የምታዳምጡ አብዛኛዎቻችሁ ስለ ጄምስ ቦንድ ፊልም የምታውቁ ይመስለኛል። የእንግሊዝ የስለላ ድርጅትን አባል ገጸ ባህሪ ሆኖ ተአምራዊ የሚመስል የስለላ ገድል የሚሠራው ጄምስ ቦንድ ብዙ ምስጢሮችን እየመነተፈ ሲያስተላልፍ አይተናል። ለተቀጠረበት የእንግሊዝ የስለላ ድርጅት ታማኝ የነበረው ጄምስ ቦንድ አስጊና የማይደፈሩ ናቸው የተባሉትን መረጃዎች አይገቡ ገብቶ አይወጡ ወጥቶ በእጁ ሲያደርጋቸው አይተናል። እንደ ተራራ የተቆለሉ አደጋዎችን በልዩ ጥበቡ ሲያመክናቸው ተመልክተናል። ተሽቀርቃሪና ዘናጩ ጄምስ ቦንድ ብዙ ሴቶችን በፍቅር እያማለለ የስለላ ዓላማው ማስፈጸሚያ ሲያደርጋቸውም ተከውኗል።
My name's Bond. James Bond.
Bond. James Bond.
Who are you?
My name is Bond. James Bond.
Who are you?
Bond. James Bond.
Thank you, Mr.
The name's Bond. James Bond.
ይህ ሁሉ የፈጠራ ሥራ ነው። ግን ከፈጠራው ገጸ ባህሪ ጄምስ ቦንድ የማይተናነስ ተአምራዊ የተባለ የስለላ ተግባር የፈጸመ ሰው በአንድ ወቅት በሕይወት ነበር። ቦንድ ከሚያሳየው ጀብድና ረቂቅ ችሎታ በላይ የፈጸመ የሰላዮች ቁንጮ የተባለ ሰላይ በርግጥ ነበረ። እንዲያውም ለጀምስ ቦንድ ፊልም የድርሰት መነሻ የሆነው ይኸው ጉደኛ ሰላይ ነበር። ያ ሰው እውነተኛ ስሙ ሲድኒ ራሊ ይባላል። የጀምስ ቦንድን የፈጠራ ሕይወት በገሃድ ኖሮበት በሰላዮች የውጣ ውረድና ድብብቆሽ ሕይወት አልፎ በመጨረሻም ሰላዮች በሚያጋጥማቸው ውስብስብ አደጋ ተጠልፎ ሕይወቱን ያጣ ሲድኒ ራሊ የሚባል ታምረኛ የተባለ ሰላይ ነበር። ሲድኒ ራሊ አንድ ራሱን ሆኖ የዓለም ጦርነትን አቅጣጫ የመራ፣ አንድ ራሱን ሆኖ የታላላቅ ሀገሮች የራስ ምታት የሆድ ቁርጠት ሆኖ እንደ መንፈስ እየተገለጠና እየተሰወረ የማይቀመስና የማይጨበጥ ሆኖ የኖረ፣ አምጡ ድገሙ ቢባል ወደር የማይገኝለት ሰላይ ነበር። ለዚህም ነው እስካሁን ድረስ ልዩና ታላቅ ሰላይ እየተባለ በስለላ መጻሕፍት የሚጠቀሰው። ሲድኒ ራሊ በድንገት ተይዞ ከተገደለ 4 ወራት በኋላ በግንቦት ወር 1915 የታተመው ለንደን ኢቪኒንግ ስታንዳርድ ጋዜጣ ራሊ የፈጸማቸውን ታምር የተባሉ የስለላ ውጤቶች በተከታታይ ዘገበ። ያ ዘገባ ለጋዜጠኛ ኢያን ፍሌሚንግ የድርሰት መነሻ ሆነውና በሲድኒ ራሊ ሕይወት እና ተግባር ላይ ተመስርቶ የጄምስ ቦንድን ተውኔት ጻፈ። ሲድኒ ራሊ ትውልዱ ቀድሞ በሩሲያ አሁን የዩክሬን ግዛት በሆነችው ኦዴሳ ነው። የሩሲያ አይሁድ ነው። የተወለደበትም ቀን ሆነ የቤተሰቦቹ አሳሳች ስያሜ በተለያዩ ጋዜጦች በተለያዩ ይዘት ስለታተሙ እርግጠኝነቱ ሳይታወቅ ቆይቷል። ራሱም ቢሆን በፈለገው ጊዜ እንደሚጠቅመው እያደረገ ማንነቱን ስለሚለዋውጠው በየሰነዶቹ ላይ የተለያዩ ስያሜዎች ተመዝግበዋል። ይሁንና በመጋቢት 5 ቀን 1857 ዓ.ም. ተወልዷል የሚለው አስተያየት የተሻለ ተቀባይነት አግኝቷል። ስሙንም ይህ ነው ብሎ አረጋግጦ ለመናገር አልተቻለም። ስሙን በየጊዜው ሲለዋውጥ በሕጋዊ መንገድ አያደርገውም። የሚገርመው እስከ መጨረሻው የሚለዋውጠው ስሙ ተደርሶበት አለመታወቁ ነው። የመጀመሪያ ስሙ ሲሞን ሮሲንብለም ሲሆን በኋላ ሲግመን ሮሲንብለም ብሎ ለወጠው። በብራዚል ቆይታው ፔድሮ እየተባለ ሲጠራ ቆይቶ ለንደን ሲደርስ ሲድኒ ተባለ። የመጀመሪያ ሚስቱን ካገባ በኋላ የአባቱንም ስም ለውጦ ሲድኒ ጆርጅ ራሊ ተባለ። እነዚህ ሁሉ በግዳጅ ስምሪት ላይ የሚጠቀምባቸውን ስሞች አይጨምሩም። ስለ ወላጆቹም የታወቀው በቅርብ ዓመታት በተደረጉ ጥናቶች እንጂ በዚያን ጊዜ ስለ ማንነቱ የሚታወቅ ነገር አልነበረም። አንድ ጊዜ የአይሪሽ ሻምበል ልጅ ነኝ ይላል። ሌላ ጊዜ የአይሪሽ ካህን ልጅ ነኝ ብሎ አስመዝግቧል። በሩሲያ የመሳፍንት ቤተሰብ መሆኑንም ተናግሯል። በፖላንድ የመሬት ከበርቴ ልጅ ነኝ ይልም ነበር። ራሊ ማለት ከራሱ በስተቀር ሚስቶቹ እንኳን የማያውቁት አይነት ሰው ነበር።
የሲድኒ ራሊ እውነተኛ ታሪክ የታወቀው ከሞተ 85 ዓመታት በኋላ አንድሪው ኩክ መጽሐፍ ካሳተመ በኋላ ነው። አንድሪው ኩክ በእንግሊዝ የጸጥታ መስሪያ ቤት የውጭ ጉዳይ ሠራተኛና የታሪክ ተመራማሪ፣ የመከላከያውም የመረጃ ባለሙያ በመሆኑ የሲድኒ ራሊንን ታሪክ ለመከታተል ጥሩ ዕድል አጋጠመው። ስለ ሲድኒ የሚተርኩና የሚስጥር ጊዜያቸውን የጨረሱ ከእንግሊዝ እስከ ሩሲያ ያሉትን 2000 የሚያህሉ ሰነዶች አገላበጠ። አንድሪው ኩክ የጻፈው መጽሐፍ የሲድኒን እውነተኛ ታሪክ ያሳያል ተብሎ ተመስክሮለታል። በአንድሪው ኩክ መጽሐፍ እንደተገለጸው ሲድኒን በድብቅ ያሳደገው አጎቱ ግሪጎሪ ነው። አጎቱ ሊያሳድገው የቻለውም የተንደላቀቀች ሀብታም የሆነችው እናቱ ፖሊና የወለደችው ከባሏ ሳይሆን በድብቅ ካፈቀረችው ሐኪሟ ከዶክተር ሚካኤል ስለሆነ ሚስጥሩን ለመጠበቅ ተብሎ ነው። ሲድኒ ገና በወጣትነቱ ለአብዮት ቡድኖች ትላላካለህ ብሎ የሩሲያ ንጉሣዊ መንግሥት አሰረው። ከእስር ሲፈታ አጎቱ እውነተኛ ማንነቱን ነገረው። እኔ የእናትህ ወንድም እንጂ አባትህ አይደለሁም ብሎ የሆነውን ነገረው። አባቱ ይሁዲ መሆኑን እናቱም መሞቷን አረዳው። ብራዚል ደረሰ። በብራዚል ስሙን ፔድሮ አሰኝቶ በአናጢነት፣ በአትክልተኛነትና በዘበኛነት ሥራ ተሰማርቶ ቆየ። አንድ አጋጣሚ ተፈጠረ። የእንግሊዞች ሰላይ ቡድን ወደ ብራዚል በሄደበት ወቅት ሲድኒ ራሊ ለወጥ ቤትነት ተቀጠረ። ፔድሮ የተሰኘው ሲድኒ ራሊ በሥራው ትጉህ ሆነ። አልፎ ተርፎ የአካባቢው ጎሳዎች በቀጣሪዎቹ እንግሊዞች ላይ ሊያደርሷቸው ያሰቡትን አደጋ እየተከታተለ ነፍሳቸውን ታደጋቸው። አንድ ቀን የእንግሊዙን መኮንን ሽጉጥ ተቀብሎ በአንድ እጁ ብቻ እየተኮሰ አጥቂዎቹን ገደላቸው። ነፍሱን የታደገለት ሻለቃ ፎዘርጊል በፔድሮ ጀብዱ ተደስቶ 1500 ፓውንድ ጉርሻ ሸለመው። ከዛሬ 131 ዓመታት በፊት 1500 ፓውንድ ምን ያህል ዋጋ እንደነበረው ገምቱት። ስደተኛው ፔድሮ ሳያስበው ጌትነት በሩን እያንኳኳለት ጀመር። መቼም ሰላይ የሆነ ሰው ሰላይ ሊሆን የሚችለውን መምረጥ ያውቅበታልና ሻለቃው ፔድሮን ሕጋዊ ፓስፖርት ሰጥቶ ወደ እንግሊዝ ሰደደው። በለንደን ቆይታው በሻለቃው አሳሳቢነት ለእንግሊዙ የስለላ መስሪያ ቤት SIS ባልደረባ እንዲሆን ተጠየቀ። በጊዜው ባለዝና የነበረው የእንግሊዙ የስለላ አገልግሎት በሲድኒ ራሊ ላይ አይኑን ለመጣል ምክንያት ነበረው። 7 ቋንቋዎችን አቀላጥፎ ይናገራል። በተለይም እንግሊዝ ልትሰልላቸው የምትፈልጋቸውን እንደ ሩሲያና መካከለኛው ምስራቅ ያሉ ሀገሮች ቋንቋ የሀገሬውን ተወላጆች ያህል ይናገራል። ፊቱ ረዘም፣ አፍንጫው ሰልከክ፣ ጸጉሩ ጠቆር፣ የተደላደለ ሰውነት ያለው በመሆኑ ከተለያዩ ሀገሮች ዜጎች ጋር ለመመሳሰል አይከብደውም። ለስለላ የሚመለመል ባለሙያ ሊያሟላው የሚገባውን ፈጣንነት፣ ድፍረት፣ ጠርጣሪነት፣ ጨካኝነትና ቀድሞ የመገንዘብ ብቃት ሲድኒ ራሊ አሟልቶ መያዙን የእንግሊዙ የስለላ ድርጅት ተገንዝቧል። ስለዚህ ሰላዩ አድርጎ ቀጠረው። ሲድኒ ራሊ እጅግ ሴት አፍቃሪ ነበር። የእርሱ አፍቃሪ ሴት መሆን ብቻ ሳይሆን ሴቶቹም በቁመናውና በሰላ ምላሱ የሚንሆልሉለት አይነት ሰው ነበር። ቆንጆ ሴቶችን ከመውደዱ ብዛት ለስለላ ሥራው አደገኛ ናቸው ከተባሉ ሴቶች ጋር ጭምር መዋደቅ አይተውም። ያም ቢሆን ግን ራሊ የስለላ ተልእኮውን በጭራሽ አይዘነጋም። ለስለላ ሥራው የሚፈልጋቸውን ሴቶች በእጁ አስገብቶ በፍቅር ያንበረክካቸዋል። ከዚያ በኋላ ተልእኮውን ይወጣል። ተልእኮው ሲፈጸምም ማንነቱን ሳያውቁ የወደዱትን ያህል የት እንደገባ ሳያውቁ ይሰወርባቸዋል። ሲድኒ ራሊ ከ4 በላይ ሴቶች ጋር ሕጋዊ ጋብቻ ፈጽሟል። ከ90 በላይ ሴቶችን በውሽምነት ይዞ እንደነበረ ራሱ መናገሩ በኩክ መጽሐፍ ተጠቅሷል። ይህን ሁሉ ሲያደርግ ከሴቶቹ በሚያገኘው መረጃ የስለላ ተልእኮውን ይፈጽማል እንጂ ሴቶቹ እርሱን ማጥመጃ አድርገውት እንደነበረ አልተመዘገበም። ይህ ድርጊቱም የሰላዮች ቁንጮ ተብሎ እስከ ዛሬ እንዲጠራ አድርጎታል። አንድ ጊዜ ለሲድኒ ራሊ ከጀርመን ወደ ሩሲያ የሚሄዱ መሳሪያዎችን ብዛትና የጥራት አይነት ሰልሎ መረጃ እንዲያስተላልፍ ከእንግሊዙ የስለላ ድርጅት በሚስጥር ትዕዛዝ ተላከለት። ሲድኒ ራሊ መጀመሪያ በግብዣ ላይ የተዋወቃትን የሩሲያው ሚኒስተር ሚስት የእርሱ ብቻ በሆነ ጥበቡ በፍቅር አጠመዳት። ከዚያ ወዲያ ሁሉም ቀላል ሆነለትና መረጃውን እየመነተፈ ወደ እንግሊዝ ሲልክ ቆይቷል። ብዙ ጊዜ የከፍተኛ ባለሥልጣኖች ሚስትና ልጆች ለስለላ ምንጭነት ስለሚፈለጉ ሰላዮች ያጠምዷቸዋል። ሲድኒ ራሊም ይህንኑ ብዙ ጊዜ በተደጋጋሚ ተጠቅሞበታል። ማርጋሪት የተባለችውን ቆንጆ በፍቅር ይዞ ባለጸጋ ባሏን አስገድላ እንድታገባውና የሀብቷ ተጋሪ ለመሆንም ችሏል። ሰላዩ ሲድኒ በቆንጆ ሴቶች ብዙ ብዙ ተጠቅሞባቸዋል። አጭሉጉ ሲድኒ ራሊ ውድ ልብሶችን መልበስ የሚወድ ተሽቀርቃሪ አፈጮማ ነበር። ውድ ዋጋ በሚያስከፍሉ መዝናኛዎች ከሴቶች ጋር መሆን ይወዳል። ውድ በሆኑ አፓርታማዎችና ሆቴሎች ይኖራል። እንደዚያ ሆኖ ሲታይ በገንዘብ ባህር የሚዋኝ ቱጃር እንጂ ሰላይ አይመስልም ነበር። እንደዚያም ሆኖ በሚታይበት ቦታ ሁሉ የስለላ ተግባሩን እየፈጸመ ነበር ማለት ነው። በ1891 ዓ.ም. ሩሲያና ጃፓን ለጦርነት ተፋጠጡ። በእንግሊዝ የጸጥታ አገልግሎት ፍላጎትና ትዕዛዝ ሲድኒ ራሊ ስለ ሩሲያ የመከላከያ ኃይል መጠን ለጃፓን መረጃ እንዲያስተላልፍ ታዘዘ። ሲድኒ ከሚስቱ ጋር ሆኖ በሩሲያ ወደ ተያዘው አርተር ወደብ ይሄዳል። ከቻይናዊው መሐንዲስ ጋር ተገናኝቶ በከፍተኛ ምስጢር የሚጠበቀውን የሩሲያ የዘመቻ ዕቅድ የእሱ ብቻ በሆነ የስለላ ጥበቡና እውቀቱ ከአዛዦቹ ቢሮ ሰርቆ አወጣ። ዕቅዱን ጃፓኖች እንዳገኙ ወደቡን አጠቁ። ሩሲያኖችም ከአርተር ወደብ አፈገፈጉ። ሲድኒ ራሊም በጥቂት ቀናት ውስጥ ፓሪስ በሚገኘው ውድ መዝናኛ ከአንዲት ቆንጆ ጋር ታየ። ጀርመን አዲስ ማግኔቶ በሚስጥር ሰርታ ነበር። ማግኔቶው ለአይሮፕላን ሞተር የሚገጠም ስለነበረ እንግሊዝ የጀርመን ተዋጊ አይሮፕላኖችን አቅም ለማወቅ ፈለገች። ስለዚህ የእንግሊዙ የስለላ ድርጅት SIS ግዳጁን ለሲድኒ ራሊ ሰጠው። ሲድኒ ራሊ ፍራንክፈርት ደረሰ። አንድ ቀን የጀርመን አየር ኃይል በፍራንክፈርት አየር ላይ ትርኢት እያሳየ ነበር። ትርኢቱ ከታየ 5 ቀናት በኋላ በበረራ ላይ ባለበት ወቅት አንዱ አይሮፕላን ሚዛኑን አጥቶ ተከሰከሰ። አብራሪውም ሞተ። የአይሮፕላኑ ሞተር ሲመረመር የተገጠመለት ማግኔቶ ሳይሆን ሌላ ሆኖ ተገኘ። ለካ በሲድኒ ራሊ አቀነባባሪነት ሌሎች የእንግሊዝ ሰላዮች ተጨምረውበት የአይሮፕላኑ ትርኢት ሲከናወንና ተመልካቹ በተመሰጠበት ወቅት የቆመውን አንዱን አይሮፕላን ማግኔቶ ሰርቀው ሌላ ተክተውለት ኖሯል። አይሮፕላኑ ሚዛኑን አጥቶ የተከሰከሰውም በዚህ ምክንያት መሆኑን ጀርመኖች ዘግይተው ደረሱበት። በአንደኛው የዓለም ጦርነት መዳረሻ ጀርመን ጉልበት እያበጀች የአካባቢው ሀገሮች ስጋት መሆን ጀምራ ነበር። ጀርመን አዳዲስ የጦር መሳሪያዎች ሳታመርት አትቀርም ብላ እንግሊዝ ጠረጠረች። ስለዚህ የመሳሪያዎቹን ምንነትና መጠን ለመረዳት ሰላዮቿን አሰማራች። የግዳጁ መሪም ታዋቂው አጭሉግ ሰላይ ሲድኒ ራሊ ነበር። ሲድኒ ራሊ ጀርመን ሲደርስ ራሱን ለወጠ። ስሙ ካልሃን ተሰኘ። በአንድ የመርከብ መስሪያ ካምፓኒ ለሽፋን እንዲሆነው በተለማመደው የብየዳ ሙያ ተቀጠረ። ሲድኒ ራሊ ከብዙ ሰላዮች በላቀ ደረጃ በነበረው ሰዎችን የማቅረብና የማሳመን ጥበቡ የካምፓኒውን የእሳት አደጋ ተቆጣጣሪ ወዳጅ አደረገው። እያደርም እየተግባቡ ሲሄዱ ለእሳት አደጋ ውሃ የሚቀዳባቸውን ቦታዎችና እሳት ሰጪ መሳሪያዎቹን ያሉበትን ቦታ የእሳት አደጋ ሠራተኞች እንዲያውቁት ማድረግ ይገባል ሲል አሳመነው። ይህንን አስተያየት ያመነው የእሳት አደጋ ተቆጣጣሪም ፋብሪካው የሚሠራባቸው ሁሉም ንድፎች በቢሮው ውስጥ እንዲሰበሰቡ አደረገ። ይህ በሆነ ማግስት ራሊ ገስግሶ የተቆጣጣሪውን ቢሮ በተመሳሳይ ቁልፍ ከፍቶ ንድፎቹን አገኘ። ግን አልቀናውም። ከቢሮው ሳይወጣ የእሳት አደጋ ተቆጣጣሪው ደረሰበት። ያን ጊዜ ምርጥ ሰላዮች ያስፈልጋቸዋል የሚባለውን ፈጣን ወሳኝነትና ጨካኝነት ተግባራዊ ያደረገው። የእሳት አደጋ ተቆጣጣሪውን አንቆ ገደለው። ሲድኒ ራሊ ከነበረበት ቦታ በፍጥነት ወጥቶ ባቡር ይዞ ለዚሁ ሥራ ወደሚቀመጥበት ቦታ ሄደ። ንድፉን ከአራት ቦታ ቀዶ በፖስታ ቤት ወደ እንግሊዝ ላከው። አራት ቦታ የቀደደውም የቀሩት ጠፍተው አንዱ ብቻ እንኳ ከተገኘ ለመረጃ አቀናባሪ ቴክኒሽያኖች በቀላሉ በቂ ፍንጭ ይሰጣል ብሎ ገምቶ ነው። እንደ ገመተውም ሆነ። ታምረኛው ሲድኒ ራሊ እንዲህ እያደረገ በ27 ዓመታት የስለላ ጊዜው እነዚህን የመሳሰሉ በርካታ ሥራዎችን አከናውኗል።